በአዲስ አበባ መርካቶ አካባቢ በተለምዶ አሜሪካን ግቢ በሚባለው ቦታ ዛሬ መንግስት የህብረተሰቡን ቤት ሲያፈርስ ውሏል። አቶ ክርስቲያን ታደለና በለጠ ካሳን ጨምሮ 63 የፖለቲካ እስረኞች የክስ መዝገባቸው ተቋርጦ ከእስር ተፈቱ። በሰሜን አሜሪካ ከሚገኙ ደጋፊዎቹ ጋር ለመወያየት በቅርቡ ወደ አሜሪካ እንደሚያቀና አብን አስታወቅም። በኦሮሚያ ጊንጪ ከተማ የሚገኘው የፖሊስ ካምፕ የቦምብ ጥቃት ደረሰበት። ጤና ይስጥልኝ ተመልካቾች፣ ከኢትዮጲስ ዜናዎቹን ይዤ ቀርቤያለሁ። ጌጥዬ ያለው ነኝ። ወደ ዝርዝሩ አልፋለሁም። በአዲስ አበባ መርካቶ አካባቢ በተለምዶ አሜሪካን ግቢ በሚባለው ቦታ ዛሬ መንግስት የህብረተሰቡን ቤት ሲያፈርስ ውሏል። ቤታቸው የፈረሰባቸው ግለሰቦች ፍርስራሹን እና ንብረቶቻቸውን እንዳይወስዱ የጸጥታ ኃይሎች እሳት ለኩሰው እንዳቃጠሉባቸው ተናግረዋል። ዝርዝር መረጃ ለማግኘት ያደረግነው ጥረት ባይሳካም የአካባቢው ነዋሪዎች በስልካቸው የቀረጹትን ተንቀሳቃሽ ምስል አድርሰውናል። በምስሉ ላይ እንደሚታየው የጸጥታ ኃይሎች ነዋሪዎቹን በቅርብ ርቀት እንዳይገኙ ጭምር ሲያባርሯቸው ይስተዋላል። በነዋሪዎቹ ላይ የእሳት ጠባሳም እየደረሰባቸው መሆኑንና አሁንም ድረስ በጉዳት ላይ መሆናቸውን ነዋሪዎቹ ለኢትዮጲስ ጨምረው ተናግረዋል። አቶ ክርስቲያን ታደለን እና በለጠ ካሳን ጨምሮ 63 የፖለቲካ እስረኞች የክስ መዝገባቸው ተቋርጦ ከእስር ተፈቱ። የአማራ ብሔራዊ ንቅናቄ አብን ከፍተኛ አመራር የሆኑት አቶ ክርስቲያን ታደለ፣ አቶ በለጠ ካሳና ባለሀብቱ አቶ ኤርሚያስ አመልጋን ጨምሮ የፖለቲካ እስረኞች ክስ መቋረጡን መንግስት አስታውቋል። ክሳቸው ከተቋረጠው የአብን አመራሮች መካከል አስጠራው ከበደና ሲሳይ አልታሰብም ይገኙበታል። ለክሱ መቋረጥ ምክንያት የወንጀል ተሳትፏቸው አነስተኛ በመሆኑ እንደሆነም በፌዴራል ጠቅላይ አቃቤ ሕግ የተደራጁ ድንበር ተሻጋሪ ወንጀሎች ዳይሬክቶሬት ዳይሬክተር ገልጸዋል። ክሳቸው ከተቋረጠው እስረኞች መካከል በከፍተኛ የሙስናና የምዝበራ ወንጀል የተከሰሱ የገዢው ፓርቲ ከፍተኛ አመራሮችም ይገኙበታል። ከእነዚህ መካከል የብረታ ብረትና ኢንጂነሪንግ ኮርፖሬሽን ሜቴክ የቀድሞ አመራሮች፣ የሶማሌ፣ የቤንሻንጉል ጉሙዝና የሲዳማ የቀድሞ ከፍተኛ አመራሮች እንደሚገኙበትም ታውቋል። በሰሜን አሜሪካ ከሚገኙ ደጋፊዎቹ ጋር ለመወያየት በቅርቡ ወደ ቦታው እንደሚያቀና አብን አስታወቀ። የአማራ ብሔራዊ ንቅናቄ አብን በቅርቡ በሰሜን አሜሪካ ከሚኖሩ ደጋፊዎቹ የአማራ ተወላጆችና የአማራ ጉዳይ ያገባናል ከሚሉ ኢትዮጵያውያን ጋር ለመወያየት ከፍተኛ አመራሮቹ ወደ ቦታው እንደሚያቀኑ አብን በጽህፈት ቤቱ በሰጠው መግለጫ አስታውቋል። በተለያዩ ከተሞች ተገኝተው ከህዝብ ጋር እንደሚወያዩና ዲፕሎማሲን ጨምሮ የተለያዩ ፖለቲካዊ ተግባራትን እንደሚያከናውኑም አመራሮቹ ጠቁመዋል። በአካባቢው የሚኖሩ ደጋፊዎቻቸው በህዝባዊ ውይይቶች እንዲገኙም ንቅናቄው ጥሪውን አቅርቧል። በመጪው ሀገራዊ ምርጫ ጠንካራ ተወዳዳሪ ሆኖ እንደሚቀጥልም አብን አስታውቋል። ለዚህም ሰፊ ቅድመ ዝግጅት ማድረጉን ነው ንቅናቄው ዛሬ በሰጠው መግለጫ የገለጸው። በኦሮሚያ ጊንጪ ከተማ የሚገኘው የፖሊስ ካምፕ የቦምብ ጥቃት ደረሰበት። በትናንትናው ዕለት ምሽት 2 ሰዓት አካባቢ በፖሊስ ካምፑ ላይ በደረሰው ጥቃት ሁለት የፖሊስ አባላት በጭስ ታፍነው ጉዳት እንደደረሰባቸው የአካባቢው የመንግስት ቃል አቀባይ አስታውቋል። ጥቃቱን በማድረስ የተጠረጠሩ ስድስት ሰዎች በቁጥጥር ስር ውለዋል። ከዚህ በፊት በቡራዩ ከተማ የፖሊስ ጽሕፈት ቤት ላይ ተመሳሳይ የቦምብ ጥቃት መድረሱ ይታወሳል።
ባለፈው የካቲት 13 የቡራዩ ከተማ ፖሊስ አዛዥ በቡራዩ ከተማ በቀን መገደላቸው ይታወሳል። የአዲስ አበባ ዙሪያ ፖሊስ ኃላፊም እንዲሁ በጥይት ተመተው መቁሰላቸውን መዘገባችን አይዘነጋም። ተመልካቾቻችን፣ ከኢትዮጲስ የነበሩን ዜናዎች የእስካሁኖቹ ናቸው። ጤና ይስጥልኝ።